ብላ ስትለው ምክንያቱም እናቴ በጣም ስለምትወድሽ ይህንን ያደረግኩት ለአንቺ ብዬ ሳይሆን እናቴ ስለምትወድሽ እናቴ የምትወዳትን ሴት ደግሞ ማንም እንዲነካት ስለማልፈልግ ነው ብሎ ሲላት ነበረ። ያው አቤልን ከዚህ ከቤት እንዲወጣ አስጠንቅቆት ነበረ። ቢያስጠነቅቀውም ሲነጋ አወጣልሃለሁ ብሎት ስለነበረ ቆይ አንተ ልጅ አሁንም አልወጣህ እንዴ ብሎ ሲለው ቁርስ ሲበሉ አይወጣም አይሄድም ሲላት ተይ የኔ ንግስት አታናጂ ተይ ብሎ ሲላት ገኒም ስለሌለች ሰው ያስፈልገኛል እንዴ ገነት የት የሄደች እናትሽ አለችልሽ ከእናትሽ ውጭ ሌላ ሰው አያስፈልግሽም ሲላት ወጥታለች አትመጣም ድጋሚ እዚህ ቤት መጀመሪያ እኔን አስፈቅዳ ነው እና እዚህ ቤት የገባችው መቀመጥ የጀመረችው እና ከዚህ ቤትም የምትወጣው እኔን አስፈቅዳይ ብቻ ነው ብሎ ሲል ነበረ ያፌት። እንግዲህ ምንም መግባባት አልቻሉም ያፌትና ኤፉ በሁሉም ነገር መልስ እየሰጠችው የኔ ንግስት አታናጅኝ፣ ቆይ እኔ ጋ ምንድን ነው እንደዚህ እልክ የሚያያይዝሽ? እጎዳሻለሁኝ እባክሽ እንድጎዳሽ አታድርግኝ እያላት ነበረ። እንግዲህ አቤል እና እንብላ ብለው ጠረጴዛ ላይ አብረው ምግብ እንደጀመሩ በዛን ሰዓት በተደጋጋሚ ስልክ ሲደወልለት ቤዛ ነበረች የምትደውልለት። ቤዛ እንግዲህ የላካላት ነገር ነበረ እና ያንን ነገር እንድትፈርምበት እና ጠቀም ያለ ገንዘብ ጠይቋት ነበረ። አላየሁትም ብላ እንግዲህ ተመልሳ ወደ ናኦድ ጋር ደውላ ናኦድ በጣም ብዙ ብር ነው የጠየቀኝ ምናምን ስትላት እንግዲህ አንድ የሆኑ ጀምረሻል፣ ከጀመርሽ ደግሞ ማድረግ አለብሽ ብሎ ሲላት ያው አሁን ሰዓት ላይ ማንም የላትም በዚህ ሰዓት ናኦድ ብቻ ነው። ናኦድ እንግዲህ እንደዛ ሲላት ተመልሳ ደውላ እሺ ተስማምቻለሁ ብላ ስትለው ነበረ። እንግዲህ በድጋሚ ደውላ ስታሳውቀው ምግቡን ጀምረው እየበሉ ባሉበት ሰዓት ጽዮን እንግዲህ በባለፈው part ላይ የመጨረሻው ላይ ሉሊትና ገነት በሚያወሩት ነገር ሰምታ ራሷን ስታወድቃ ነበረ። ገነት በተደጋጋሚ ወደ ናታን ጋር ደውላ ነበረ። ናታን በመጨረሻ ቢያነሳላትም ልክ አይደለችም እና እባክህን ቶሎ ፈጥነህ ድረስ ስትለው ናኦድና ቤዛ በር ላይ እያወሩ ነበረ ቆመው። እንግዲህ ናታን ከየት መጣ ሳይባል እየሮጠ ሲገባ ቤዛም ሁኔታው ስላላማራት ተከትላው እየሮጠች ወደ ላይ ገብታ ነበረ። ነገር ግን ወደ ላይ ሲገቡ አትናገርም፣ አትሰማምም፣ አትለማም። በሁኔታው በጣም ተደናግጦ ናኦድም ቤዛ ራሱ መሆኗ ነው ምንድን ነው ስትል ነበረ። ናታን ራሱ እኔ ምን አውቃለሁ ገና አሁን እየገባሁ ነው ቤዚ ምን ላድርግ እህቴ እያለ ሲያለቃቅስ ናኦድ እባካችሁን ወደ ሐኪም ቤት እንውሰዳት ብሎ ሲል ናኦድና ቤዛ እንግዲህ ሁላቸውም ተከታትለው ሆስፒታል ወስደዋት ነበረ። በዛ መካከል ግን ገነት በመምጣቷ ቤዛ ደስ አላላትም። ሉሊትን ቆይቼ አስመሳይ ሴትዮ ደግሞ ምን ልታደርግ መጣች ምናምን ስትላት ምን ስትል ነበረና ሉሊት በቤዛ መቀያየር ሁላቸውም ላይ እንደዚህ ገነት ላይ ሳይቀር እንደዚህ ቀየረ ስትል የሆነ ነገር አለ ብላ ራሷን እየተጠራጠረችና እየፈተሸች ነው የምትገኘው በአሁኑ ሰዓት ላይ። ምንድን ነው ቆይ ምንድን ነው ምናምን እያለች ወረቀቶቹ ሳይቀር እንግዲህ እያገላበጠች እያነሳች እያየች ነው። ጽዮንን ወደ ሆስፒታል ወስደው ከመለሷት በኋላ ለነገራቶቹ ሁሉ ናታን እንግዲህ ገነትን እየጠየቃት ነበር የሚገኘው በአሁኑ ሰዓት። ናታን ጎዳኋት፣ እህቴን ገፋኋት፣ ብቸኛ አደረግኳት፣ በእኔ ምክንያት ነው እንደዚህ የሆነችው እህቴ እያለ ራሱን እየወቀሰ ሲያለቅስ ገነትም ከአሁን በፊት እንደምታደርጋቸው አሁንም ናታንን አይዞ አብሽር እያለች እያጽናናችው ባለ ሰዓት እህቴ እኮ ምንም ማስታወስ አትችልም፣ ደግሞ ሌላ ነገር ተደገመባት ገኒ ምናምን ብሎ ሲያል እንግዲህ ገኒ ሁኔታውን ለማቅለል ብላ ገን ማስታወስ ትችላለች። እንዲህ እንዴት ይሄ ሊሆን ቻለ? ገኒ ምን እያልሽ ነው ሲላት፣ አዎ ጽዮን ታስታውሳለች። ይህንን ደግሞ እየሰማሁት ለጓደኛዋ ለቢኒ ነግራው ከቢኒ ላይ ነው የሰማሁት እና ጽዮን ማስታወስ ትችላለች ብሎ ሲል እንዴት አልነገረችኝም? እኔ እኮ ብትነግረኝ በጣም ደስ ይለኝ ነበር። እንዴት እንዴት እያለ ራሱን እየወቀሰ ነው። እንግዲህ የናኦድ እናት ወይዘሮ አልበላት ወይዘሮ አንቺ ከምላት ወይዘሮ ልበላት ትርታ እንግዲህ እንዴት እንዴት ይሄ ሊሆን ቻለ ይቺ አስመሳይ እያለች ልጁ ራሱ በጣም እስከሚወዛገብ ቆይት ነው የምታውቂያት? መቼ ነው የምታውቂያት? ምንድን ነው በምንድን ነው የምትተዋወቁት? ብሎ ሲጠይቃትም እሱንም እየጮኸችበት ነበረ በተደጋጋሚ። እሱም በሁኔታው እናቱ እንደዚህ ሆና አይቷት ስለማያውቅ በጣም ተደናግጦ ምን ሆነሽ ነው እማዬ ሲላት፣ እማዬ እማዬ አትበለኝ እባክህን ስትለው ነበረ። ሆን ብላ አጥምዳ ነው ልትበቀለኝ ነው እሷ ናት እያለች ነው። ምክንያቱም ከአሁን በፊት አይታት ስለማታውቅ የመጀመሪያ ስለሆነ ያየቻት፣ ከአሁን በፊት ስላላየቻት የመጀመሪያ ስለሆነ፣ ናታንም እንግዲህ ያደረገው ነገር ስላለ፣ ቤዛም ናኦድ እና ቤዛም ጓደኛሞች ስለሆኑ ሆን ብለው ሊያጠምዱኝ ነው እና እንዴት ይሄን ሊያደርግ ቻሉ? ወይኔ ተርታ፣ ወይኔ ተርታ፣ አላወቁኝም እና ነው እያለች ራሷን እየጠበጠበች ራሷን እየመታች እንግዲህ ስትጎራደድ ራሷን እስከ መሳት ደረጃ ነው የደረሰችው። እች ልክስክስ እያለች ልክስክሱ እንግዲህ ማን እንደሆነ ሁላችንም ተመልካቾች እንፈርዳለን ማለት ነው። ልክስክስነቱ ማን ላይ ነው ያለው የሚለውን እኛ ተመልካቾች እንፈርዳለን ማለት ነው። እንግዲህ ናኦድ ወደ ቤት ሲገባ ና ቶሎ እናውራ ብላ ስትለውም ናኦድም እኔ አሁን ማውራት አልችልም ሲላት፣ በዛ መካከል ደግሞ ዲያራ መጥታ ቅድም እያወራው ነው ብለሽኛል፣ አሁን አውሪኝ ያለ የግዴታ ማውራት አለብኝ ብላ ስታት አንቺ ላይ ተረጋጊ ባክሽን እያለች እንግዲህ ዲያራን ለማረጋጋት ሞክራ ነበር። ናኦድንም ልታወራው ፈልጋ ነበረ። ናኦድም ማውራት አልፈለገ። እንግዲህ ልጇ የሚኛው ትልቁ ልጇም እሱም ሁኔታውን ነገር ምንም ልትነግረው ስላልቻለች ጥሏት ሄዶ ነበረ። ከቤት ወጥቶ ነበረ። በድጋሚ አባራው የነበረችው ብትደውልለትም አሁን ና ቶሎ ፈልግሃለሁ ካልመጣ ደግሞ እኔ ማረገውን አውቃለሁ ስላት የፈለግሽውን ማድረግ ትችያለሽ፣ እንደ እስከ ዛሬው የምታስፈራሪ ታስፈራሪኛለሽ አይደለ? እኔ ጋር ያሉት ሳይሆኑ የሚያስፈልጉኝ አንቺ ጋር ያሉት ናቸውና የሚያስፈልጉኝ። እንግዲህ ይህን ያላት እህትና ወንድሞቹ ነው። በዚህ ነው ሊያስፈራራት የሞከረው ማለት ነው። እኔ ጋር ልታወራ አትችልም፣ ና ብዬሃለሁ፣ ና እኔ ያዘዝኩህን ማድረግ አለብህ፣ እኔ ያልኩህን ደግሞ አላደርግም የምትል ከሆነ አንተ ታውቃለህ ምን እንደማደርግህ ስትልም የፈለግሽውን አድርጌ የፈለግሽውን የማድረግ መብት አለሽ፣ እኔም አጠገብሽ ያሉትን ነው የምፈልጋቸው፣ ከዚህ በኋላ ሌላው ይቅርብኝ፣ አንቺ የምትይኝ ስትፈልጊ እንደ ውሻ እያባረርሽኝ አሁን ለችግርሽ ጊዜ ና ቶሎ የምትይ ምናምን ብሎ ሲቆጣትና ሲጮህ ነበረ። እሱም ምክንያቱም በአሁን ሰዓት ሰው ያስፈልጋታል እንዳሁኑ። የዲያራ እናት እንግዲህ ሁሉ ነገሮቿ ወደ ኪሳራ እየሄዱ ነው። ምክንያቱም ሁሉ ነገሯ ናታን ያውቀዋል። በመጨረሻም ደግሞ የገነት ነገር በጣም ነው ያስደነገጣት። ልጇም ደግሞ አልታዘዝም ሲላት የሌለ ጭንቅ ውስጥ ነው የገባችው። ናኦድም እናውራ ሲላት ማውራት አልፈልግም፣ ቆይ ያቺ ፍቅረኛ አንተ ፍቅረኛ አለህ አይደል? ስትለው የምን ፍቅረኛ? እኔ ፍቅረኛ የለኝም፣ መቼም ባለትዳር ልታገባ እንደሆንክ እንደታጨልህ ታውቃለህ ስትለው እሱ ያንቺ እቅድና ያንቺ ፍላጎት ነው እንጂ የኔ አይደለም፣ እኔ የፈለኩትን ማድረግ እችላለሁኝ ብሎ ሲላት ነበረ። አንተ እንዴት እንዴት ነው መልስ የምትመልስልኝ? እያዋራ ሆኖ በስነ ስርዓት አዋራኝ። ጓደኛ አለህ የለህም? ቢኖሬ ባይኖርሽ ምን አገባሽ? አንቺ አይመለከትሽም። ምንም የሚመለከትሽ ነገር የለም። ዋለህ ብላ ስታስጠነቅቀው ምን ልታደርጊ ነው? ምን የምታደርጊው ነገር አለሽ? ምንም የምታደርጊው ነገር አለሽ? ይሄ ቤት የአባቴ ቤት ነው። የአባቴ ቤት እስከሆነ ድረስ ደግሞ መውጣት መግባት መብቴ ነው ሲላት በር ላይ ቆማ ስላገኛት በር ላይ የምትሰሪያለሽ ብሎ ሲያት ቤት እኮ ነው የፈለግኩት ቦታ መቆም እችላለሁኝ። በዛ ነገር ሲከራከሩ ነበረ። እንግዲህ መጨረሻ ላይ ናኦድም ጥሏት ይሄዳል። ቤዛም ስራዋን በአግባቡ እየሰራች ትገኛለች። ዲያራም የናታንን ጓደኛ ማወቅ አለብኝ ብላ ስትሞክር ነበረ። ያው እንግዲህ ተገናኝተዋል። አጋጣሚ ደግሞ ኤፍራታ ብቻዋን አልወጣችም፣ ከአቤል ጋር ናት። ከአቤል ጋር ሁና ደግሞ በአሁኑ ሰዓት ምንም ነገር ይደርስባታል ብዬ አላስብም። እንኳን ሌላ ሰውና ያፌትን ራሱ እየተከላከለላት ይገኛል በአሁን ሰዓት ማለት ነው። ያፌት ራሱ እሷ ላይ እንደ ልቡ አፉን አይከፍትም በአሁኑ ሰዓት ላይ እንደ ልቡ እየደነፋ አይደለም። ያኔ ተልኮ የሆነ የተላከበት የሚሰራው ስራ ያለ ይመስለኛል። እንግዲህ ያፌት ስልክ ተደውሎለት ወደ ውጭ ሲወጣ አቤልም ደስ ብሎት በፈገግታ ነበረ ስልኩን አንስቶ ሲወጣ የነበረው ማለት ነው። ከማጎን ነው ማን ነው እየሰራ ያለው ከማን እነማ ጋር እየሰራ ነው ያለው የሚለው ነገር መቼም ከነ አቤል ጋር ከነ ናታን ጋር ይሆናል ብዬ አላስብም። በአሁን ሰዓት ሌላ ከሌላ ሰዎች ጋር የሚሰራ ምናምን ታሪኩ በጣም ነው ያስደነገጠው። ምክንያቱም ረብሻ ተነስቶ አመጥቶ ነበረ እና አንዷ ሴት ጠፍታለችም ምናምን እያለ ሲነግረው በጣም የደነገጠው እንግዲህ ያፌት በዚህ ልክ ደንግጦ አያውቅም። እንዴት ይሄ ሊሆን ቻለ? እስካሁን የት ነበራችሁ ብሎ ሲል አቤል ግን በጣም ነው ደስ ያለው የነበረው፣ ውስጡ በደስታ ነው የተሞላው። እሱ ስልክ አንስቶ ሲወጣ በቃ አቤል ራሱ በደስታ ነው ስልኩን አንስቶ እሱ የሚወጣ የነበረው። የሆነ የሚደዋወልና መረጃ የሚያቀብለው ሰው አለ እዚህ ቤት አላንድ ነገር አልተቀመጠም ማለት ነው። ኤፍራታ ድንግርግር እስከሚላት ድረስ በሁኔታቸው ያም ሲወጣ ይሄኛውም ሲወጣ ማለት ነው። ቢዛ ግን እንዴት ነው በስራዋ ላይ ጠንክራ አምራ ተንስታለች። ለአባቷ የገባችለትን ቃል ለማሳካት ወደ ኋላ የለም እንግዲህ ወደፊት ስትል ነበረ። ፈጣሪ እንግዲህ ያሳካልሽ ነው የምለው። ቢሳካልሽ እና የአባትሽን ገዳይ ብታገኝ ብትበቀይ ደስ ይላል። ምክንያቱም ማንም ሰው የአባቱን ደም ሲመልስ ደመ ከልብ ሆኖ አይቀርም። በጣም ተናዳለች ቤዛ። ምክንያቱም እንዴት ከአባቷ ገዳይ ላይ ታረግዛለች ብላ በጣም በጣም በቃ በጣም ነው የተናደደችባት በኤፍራታ። እሷስ ምን ታደርግ ይቺ ልጅ እንግዲህ ቤተሰቡን ለማዳን ብላ ብዙ ነገር እየደረሰባት ያለች ልጅ ናት። ለራሷ አይደለም እየኖረች ያለችው ለቤተሰቡ በሙሉ ኖራለች። እናም እንግዲህ ሐረግ ድራማ የመጨረሻው ላይ እየደረሰ ነው መሰለኝ። ብቻ በጥሩ ነገር እንደሚያልቅ ተስፋ አለኝ። ለቤት አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ።